ዮኒ ማኛ የሚባለው ጀምሮ እናቱ ልብዳለት ና።
ወይኔ ህይ ህይ እይ አንቺ በኢየሱስ ስም ወጋው ወጋው፣ በኢየሱስ ስም ወጋው። መንፈስ መንፈስ እንዴ! አረ ሰላም ሰላም፣ የትዝብት ኢትዮጵያ ቤተሰቦች ዳግም ተመልሰናል። በማህበራዊ ትዝብታችን እንግዲህ መግቢያችን ላይ የሰማነው በጣም ከአንድ ትልቅ ሴትዮ የማይጠበቅ ነው። ለነገሩ እሷ ራሷን እንደ አሽላሾች፣ ውይ አሽላሾች አይደለም ለካስ፣ እንደ 18 ዓመት ህፃን ነው የምታየው፣ እንደ አፍላ ወጣት ማለት ነው። ምክንያቱም እንዴት እንደሚቆላት እንግዲህ አሳያችኋለሁ ቪዲዮቹን እና በጣም ግራም ሴትዮ ከዚህ በፊት የዚችን ሴትዮ በጣም በአስገራሚ ሁኔታ የሀበሻ ወንዶች ምንም ሽክሸካ ላይ የሞታችሁ ናችሁ እንዳለ አታረኩንም ምናምን ብላ በሰፊ የሀበሻ ወንዶችን ምንም በቃ ምንም እንደማረባ አድርጋ ስትወቅሰን አይታችኋል። ግን እሷ የምትጨፍረው ምናምን ከ black ኦች ጋር እንደሆነ ነግራችኋለሁ። Black ደግሞ ያው አበሻም ከ black ጋር እንግዲህ ተቀራራቢና ምንም black ምርጫ ቢሆን ለነገሩ ለእቃው ብላ ነው black ኡን የመረጠችው። ግን አበሾችን ደግሞ በተቃራኒው ምንም አትችሉበትን፣ ወረድ ብላችሁ ግጦሽ አትወርዱም፣ finger ኣችሁ ምናምን አትጠቀሙም በማለት ይመስለኛል እንግዲህ ከባድ ከባድ የሆነ ትችት ስታቀርብብን ነበር። አሁን ደግሞ በጣም በአስገራሚ መልኩ ስድቧ በስመ አብ በጣም በከባድ ስድብ ወጋው ወጋው ተመልሳለች። እና ይሄን ስድብ እንግዲህ አስደምጣችኋለሁ እንዴት እንደተሳደበች እና ምን ለማለት ፈልጋ ነው፣ በምንስ ምክንያት ነው እንደዚህ የተሳደበችው የሚለውን አሳያችኋለሁ። ደግሞ እዚህ ጋር አሳያችኋለሁ። እንግዲህ ከተለያዩ ወንዶች ጋር በጣም ትጨፍራለች። አንደኛ፣ ሁለተኛ ደግሞ twerk ሁላ ታደርጋለች። እንግዲህ ይቺ የ50 ዓመት አሮጊት ናት። እንግዲህ የ50 ዓመቷ በ50 ዓመቷ እንደ 18 ዓመት ልጅ ትች በኢየሱስ ቦጋው። ቆይ ንግግሯን አስደምጫችሁ ዳግም ደግሞ ሌላውን ጉድ እናያለን።
ገረድ ትላላችሁ። ገረድ ገረድ ይህ ዮኒ ማኛ የሚባለው ጀምሮ እናቱ ልብዳለት ና ጥፍጠፍ ጥፍጥፍ የእናት እምስ እሺ፣ ስታስጠላ በጣም ነው የምታስጠላው። አንተን የምትበዳ ሴት ወየውላት። ዮኒ ማኛ አንተ ስትጀመር ማለት ነው። እኔ ብዙ ጊዜ አዳምጫለሁ። የአረብ ሀገርን ሴቶች ስትሳደብ ሹጣም እናት ልብዳለህና የትልቅ የሻጋታ ማዲያታ ማነህ አንተ ዮኒ ማኛ የአረብ ሀገርን ሴት የምትሳደብ እየመረጥክ የምታወራ ሹጣ እናት ልብዳለህና ከአንተ ጀምሮ ማለት ነው፣ ከዮኒ ማኛ ጀምሮ እያንዳንዳችሁ ወንዶች።
ወይኔ አስተያየት! ኧረ ተይን፣ ኧረ ፍቺን እንዴ! ኧረ ስድብ ጠላው። ምንድን ነው የሆነ ያለው? እንግዲህ ባለፈው ኧረ የሀበሻ ወንዶች በጣም የተወረደብን ነው። By the way አንድ ሰው ነው እንግዲህ comment ላይ እንደዛ ያጥረገረጋት እና ከዛ በኋላ ደግሞ እኮ ባለፈው በዛ ላይ እንደዛ ብላ ተሳድባ ነው። ምንም የሀበሻ ወንዶች ክሽክሽ ላይ የሞታችሁ ናችሁ፣ ምንም አታረኩንም፣ ምናምን አትመስጡንም ምናምን ብላ ያን እንደዛ በስድብ አጨናነቀችን። እና ይሄን አንድ ሰው comment ባደረገው ዳግም ዮኒ ማኛ ያ መልእክቱ እንግዲህ ለዮኒ ማኛ የደረሰው ይመስለኛል። እና ይሄን ሰምቶ ምን እንዳለ መቼም በጣም አሳቃቂ ነው። በጣም ተሳቀናል። በስድብ አጥረግርጋላለች። እንግዲህ ይመቻት። በጣም የሚገርም ነው። ምን ትላላችሁ? እስኪ ማህበራዊ ትዝብታችሁን አካፍሉ። እንግዲህ ሴቶቻችን በዚህ መልኩ እያጥረገረጉን ነው። ወንዶቹ እናንተስ ምን ትላላችሁ? በዚህ መልኩ እንዴት መቀጠል ይቻላል? መላ እንፍጠር እንጂ ምንድን ነው ደስ ያለው ሴት እየወጣ እኛም በስድብ የሚያጥረገርግበትና እኛ ዝምታ የምንመርጥበት ምክንያቱም ሴቶቹ እንደሆነ እንደነገርኳችሁ ባለፈው አቅርቤላችሁ ነበር። በጣም በጣም እንግዲህ ከ social media ከመጣ ጊዜ ጀምሮ በጣም outstanding የሚባል አይነት ወጣ ያለ አቋም ማሳየት ጀምረዋል። በጣም ወደ ብልግናውም ዓለም ሰመጥመጥ ብሎ ገብተዋል። እቺ ሴትም እንግዲህ በቪዲዮ ላይ አሁን በቀጣይ ማሳያችሁ twerk ታደርጋለች። እንደ ቅድም ጀምሮ ያያችሁ ነው። ብቻዋን ትደንሳለች ምናምን፣ ብቻዋን ብቻ ሳይሆን አለባበሷ ማየት ትችላላችሁ። ጡቷ በጣም የመጫ ውጪ ነው። የለበሰችው ልብስ በጣም አጭር ምናምን ነው። ሌሎች ቪዲዮዎች እንደውም ከዚህ የሚወርድ ይሆናሉ። ደግሞ ከወንዶች ጋር ምናምን black guys ምናምን ጠርታ ምናምን ያው black ኦችን ለምን እንደመረጠች ቅድም ነግራችኋለሁ። ባለፈውም ስለዚህ ነገር አንስቼ ነበር። ያው ስለ እቃው እንደመረጠችው ምንም ጥያቄ የለውም። ምንም እንኳን ኢትዮጵያውያንን ሀበሻ ወንድ ምናምን ብላ ብትሰድብም እንኳን ግን ያው ከነጭ ጋር ትታይም እንደምታዩት ያው አረቦችን አልመረጠችም። Black ነው የመረጠችው። Black ደግሞ ያው እኛም black ከሆነ we're black too፣ ምንድን ነው እኛ ለይተሽ እንዴ እያጥረግረግሽን፣ አንቺ ደግሞ እዛ ጋር ከ black ጋር የምትታዩ? ከደበረሽ ሙሉ black ሊደብርሽና ላሽ ማለት አለብሽ የሚል ሀሳብ አለኝ። ምን ትላላችሁ? የትዝብት ኢትዮጵያ ታዛቢዎች፣ ኢትዮጵያን እንታዝባለን፣ እንተዛዘባለን። እስኪ ከወንድ ጋር ስጨፍር ያለውን ቪዲዮ ላሳያችሁ። ከ black ጋር ነው የምጨፍረው ብያችኋለሁ። እስኪ የ black ኡን ቪዲዮ ላሳያችሁና ሀሳቦቹን አካፍሉኝ። Okay፣ ይኸው እንደምታዩት ከፈረንጅ ጋር ነው ጭፈራው። የሚገርመው ይሄ ብቻ አይደለም። Comment ኡ ማንበብ ትችላላችሁ። ከላይ ላይ ጥቁር ለምደሽ ነው ብዳታም ሻፋዳ ምናምን ይላል። እና ለዚህ comment ደግሞ ምን አገባ ጥቁር ብለምድ፣ ምክንያቱም ይሄ ሀበሻ ስለሰደበች ነው። እና እንደምታዩት ነው ከጥቁር ጋር ነው ብሏ። ምን ትላላችሁ? እስኪ ሀበሻ ወንዶች በዚህ መልኩ ነው እንግዲህ ከ black ጋር ያላት ግንኙነት እንደምታዩትና አቤት ወጣት black እንግዲህ ደህና አድርጎ I don't know ብቻ ሀሳቧ መቼም ትረዳላችሁ ብዬ አስባለሁ። ለዚህም ነው ሀበሻ ወንዶችን ያው አቶ መቼም እሷ ድሮ ያገባችው ባል አላት ከዚህ በፊት መቼም፣ እና ያ ባሏ መቼም ያረጅ ይሆናል እና በጊዜ እሱ ሲደክም እሷ ፍላጎቷን ስላላሟላ፣ እሷ ስላረፈደባት እንግዲህ ተቀይሳ ሀበሻ ወንዶችን ደግሞ ማጥራረጓን ታይዛለች። እዚህ ጋር ደግሞ እንደምታዩት ምን ያክል I don't know እሷ ሀሳቧ ሳይሆን ማካፈል የፈለገችው or something ሳይሆን ራሷ እንደ ቅድም እንደነገርኳችሁ እንደ 18 ዓመቱ ወጣት ነው ራሷ የምታስበውና በዚህ መልኩ እንግዲህ እንደምታዩት እንዲህ ይቆላታል ብቻ ሳይሆን ያንጣጣታል፣ እንደ ፈንዲሻ እያፈነዳት ነው። እና ለዚህ ነው እንግዲህ የሀበሻ ወንዶች እስኪ ትዝብታችሁን አካፍሉኝ። እኔ ትዝብቴን አካፍያችኋለሁ። ስለሆነም ሀሳባችሁን በ comment እስኪ ሴቶቻችን በእውነቱ ዝም ብሎ የሀበሻ ወንድ አይመችም? እንዴት ነው ነገሩ? ብቻ ሀሳባችሁን ትዝብታችሁን አጠር አድርጋችሁ comment ላይ አካፍሉ። ቪዲዮን like አድርጉት። ለትዝብት ኢትዮጵያ አዲስ ከሆናችሁ እንታዝባለን። ድብቅ ቪዲዮችን ድብቅ ፎቶችን ያመጣን ሀሳባችን እናካፍላችኋለን። ትዝብት ኢትዮጵያ ይመቻችሁ።